ብዙ አይነት የኮምፒውተር ተጠቃሚዎች አሉ። አንዳንዱ በ keyboard ይጠቀማል፣ አንዳንዱ በ touchpad ይጠቀማል፣ አንዳንዱ ደግሞ በ mouse ይጠቀማል። ሰላም፣ እንደምን ቆያችሁ? በዛሬው ቪዲዮ ላይ የ keyboard shortcut ተብለው የሚጠሩትን አሳያችኋለሁ። ቀጥታ ወደ demonstration ስንሄድ የመጀመሪያው ብዙ የተከፈቱ ፕሮግራሞች ቢኖሯችሁ እነዛን ሁሉንም ፕሮግራሞች በአንዴ minimize ለማድረግ ቢፈልጉ ሁለት shortcut ኦችን መጠቀም ትችላላችሁ። Window key ን ይዛችሁ D ን ብትነኩ minimize ያደርግላችኋል ሁሉንም። Plus ደግሞ ሌላው ደግሞ window key ን ይዛችሁ M ን ብትነኩ minimize ያደርግላችኋል ማለት ነው። ሁለተኛው ደግሞ window key ን ይዛችሁ E ን ብትነኩ Explorer ይከፍትላችኋል። ወደ ኮምፒውተራችሁ የምትገቡበት My Document፣ desktop፣ download እና የመሳሰሉ ቦታዎች ላይ ለመግባት Explorer ይከፍትላችኋል። ሶስተኛው ደግሞ ኮምፒውተራችሁን ወደ lock screen ለማድረግ ከፈለጋችሁ window key ን ይዛችሁ L ን ብትነኩ ኮምፒውተራችሁን ወደ lock screen ይወስዳል። አራተኛው ደግሞ እንደፈለጋችሁ application ኖችን search ለማድረግ ስትፈልጉ window ምልክትንና Q ን ብትነኩ የፈለጋችሁትን ፋይልም ይሁን application በቀላሉ access ማድረግ ትችላላችሁ። አምስተኛው የኮምፒውተራችሁን screen record ለማድረግ ከፈለጋችሁ window ምልክት Alt ና R ን ብትነኩ record ማድረግ ይጀምራል። Record ያደረገውን ነገር ደግሞ My Document ላይ ወይም download ላይ በቀላሉ ማግኘት ይችላሉ። ስድስተኛው የ window ምልክትንና R ን ብትነኩ run ላይ መግባት ትችላላችሁ። Run ላይ ከገባችሁ በኋላ የፈለጋችሁትን ፕሮግራም run ለማድረግ ይጠቅማችኋል። ለምሳሌ command prompt ን ብነካ ወይም registry edit ን ማምጣት ብፈልግ እነዚህ ነገሮች ለመጠቀም window ምልክትንና R ን መንካት run ያመጣላችኋል ማለት ነው። ሰባተኛው ደግሞ የከፈታችኋቸውን ፕሮግራሞች automatically ለመዝጋት ከፈለጋችሁ ከ keyboard ላይ Alt ን ይዛችሁ F4 ን ብትነኩ የከፈታችኋቸው ፕሮግራሞችን በቀላሉ close ለማድረግ ይጠቅማል። ለምሳሌ ይህን ፕሮግራም ለመዝጋት ብፈልግ Alt ንና F4 ን ብነካ በቀላሉ ይጠፋል። ስምንተኛው ደግሞ ኮምፒውተራችሁን start ላይ ገብታችሁ shutdown ከምታደርጉ የተከፈተ ፕሮግራም ምንም ከሌለ Alt ን ይዛችሁ F4 ን ብትነኩ shutdown ማድረግ ወይም restart ወይም sleep ለማድረግ ይጠቅማችኋል። እዚህ ውስጥ የምትፈልጉትን ነገር click ብታደርጉ፣ switch user ብታደርጉ ወደ locking screen ይወስዳችኋል። ኮምፒውተራችሁን sign out ብታደርጉ ሁሉንም application ኖችን close አድርጎ sign out ያደርግላችኋል ማለት ነው። ዘጠነኛው ደግሞ window ምልክት ይዛችሁ T ን ብትነኩ ወደ taskbar ይመጣና እያንዳንዱ ፕሮግራሞች ላይ እንድትሄዱ ያደርጋችኋል። የምትፈልጉት ፕሮግራም ላይ ስትደርሱ ለመክፈት ይረዳችኋል ማለት ነው። ለምሳሌ እዚህ ጋር መጥቼ ይሄን application ብፈልግ application ኑ ላይ select ያደርግልኛል። በቀላሉ ኢንተርን ብነካ ይከፍትልኛል ማለት ነው። አስረኛው ደግሞ window key plus P ካላችሁ የተለያዩ screen ኖች ጋር እንድትሄዱ ይረዳችኋል። ለምሳሌ ይህን ኮምፒውተር ከፕሮጀክተር ጋር ለማገናኘት ብትፈልጉ፣ ሁለት የተለያዩ screen ኖችን መጠቀም ብትፈልጉ duplicate ማድረግ ትችላላችሁ፣ ወይም extend ማድረግ ትችላላችሁ። Second screen ወይም ሌላኛው screen ብቻ እንዲታይ ማድረግ ትችላላችሁ። ይህንን ለማድረግ HDMI cable ወይንም VGA cable መጠቀም ትችላላችሁ። እነዚህ የ keyboard shortcut ኦች በጣም ጠቃሚ እንደሚሆኑ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁ like፣ share፣ subscribe ያድርጉ። ቴክቲ ቻናል ላይ ገብታችሁ ብዙ ቪዲዮችን ማግኘት ትችላላችሁ። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።